በህልም ማልቀስ። በህልም ማልቀስ በጣም ብዙ ሰዎች የሚያልሙት ህልም መካከል ሲሆን በህልም ማልቀስ እንዳየነው ህልምና እንደኛ የህልም ፍቺውም ይለያያል። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬ ህልም ፍቺያችን በህልም ማልቀስ ከሃይማኖትና ከሳይኮሎጂ አንጻር ፍቺው ምን እንደሚመስል በዚህ ቪዲዮ የምናይ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑን ስንል በአክብሮት እየጠየቅን ቪዲዮን ከወደዳችሁት like እንዲሁም subscribe በማድረግ ሐሳብ አስተያየታችሁን እንድትሰጡ ስንል በአክብሮት እንጠይቃለን። በህልም ማልቀስ እንደ አጠቃላይ ስናየው መልካም ዜናንና ደስታን ይጠቁማል። ነገር ግን አንድ ሰው በህልሙ በምሬት ራሱ ሲያለቅስ ከተመለከተ ከፊት ለፊቱ የሚያጋጥመውን ትልቅ ችግር ያመላክታል። አንድ ያላገባች ሴት በህልሟ ስታለቅስ ካየች በእሷ ላይ የህሊና እረፍትን ያመላክታል። ለሞተ ሰው በህልሙ ማልቀስ የህልመኛውን መጥፎ ባህሪ እና መጥፎ ጸባይ ይጠቁማል። ይሄንን ህልም ያየው ህልመኛ ራሱን መመርመርና ካለበት መጥፎ ጸባይ ለመመለስ እንዲችል የሚያስጠነቅቅ ህልም ነው። አንድ የምናውቀው ሰው በህልማችን ሲያለቅስ ካየን እኛ ከዛ ሰው የምናገኘው ጥቅም እንዳለ ያመላክታል። አንድ ወንድ ልጅ በህልሙ ሲያለቅስ ከተመለከተ ከድካም መላቀቅን ያመላክታል። ይህ ወንድ ካላገባ ደግሞ ወደ ጋብቻ መቃረብን ይጠቁማል። ህልሙን ያየው ሰው ያገባ ወይንም ትዳር ያለው ከሆነ የሥራ ዕድልን ያመላክታል። አንድ ባለትዳር ወንድ ሬሳ አይቶ ካለቀሰ ጸጸትን ያመላክታል። በህልም በእንባ ማልቀስ የህልም አላሚውን የስነ ልቦና ሁኔታ በእጅጉ እንደሚሻሻል ይጠቁማል። በተጨማሪም ሁሉን ቻይ ወደ ሆነው አምላክ መቅረብ እንደሆነ ይጠቁማል።